ለአዛውንቶች እንደዚህ እኔ የትም church አልሰማሁም እንዲህ ሲደረግ። ሊያደርግ በመጋቢያችን ልብ መፈለግን ማድረግን አድርጎ ዛሬ እንደዚህ እየተሰበሰብን እሱን ልናመልክ አንድ ልንሆን በየቤታችንም ቁጭ ስላለን ጊዜ ስላለን እግዚአብሔር መንፈስ ካልረዳ ሰው መጸለይ አይችልም። ሲረዳ ግን የተረሱትን ሁሉ እንድናስታውስ ያደርገናል ጌታ መንፈስ ቅዱስ ሲረዳ። ስለዚህ መፈለግንና ማድረግን በልባችሁ አድርጎ እየመጣችሁ ስትጠይቁኝ በፀሐዩ በዝናቡ እኔ ይደንቀኝ ነበረ። ሁል ጊዜ ባሻ ወልደ ሚካኤል እኔ ጋር ይመጣሉ ከ15 ቀን ከዛ ይደውላሉ። ወይ ጌታዬ አንተ ነህ እላለሁ። ቅዳሜ ዕለት መጥተው አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። ይህን ቃል ግን ረስቸው ነበር። አስታወሰኝ ጌታ። እንዲህ ብለኝ የለ ብዬ መሟገት ጀመርኩ። እንዲህ ብለኝ የለ ይሄ ልጅ እንዴት ልታደርገው ከአሁኑ ስኳር አልኩ። ግን እግዚአብሔር የተናገረውን አይረሳም፣ ሰው አይደለም። እግዚአብሔር አሁን የምፈልገው እናንተ ከወጣትነት እስከ ሽምግልና እስከዚህ ዕድሜ የጨመረላችሁ የእግዚአብሔርን ቤት የምታገለግሉ ስማችሁን ባላቅም ማንነታችሁን ለይቼ እንዲና እንዲያ ባልልም ከወጣቶች ጀምሮ እግዚአብሔር ይባርካችሁ፣ ለበረከት ያድርጋችሁ። ብድራትን የማይረሳ እግዚአብሔር አሁንም ባርኮ ለበረከት ያርጋችሁ፣ የረገጣችሁን ያውርሳችሁ። እግዚአብሔር የእናንተንም ስራ እናንተ ሳትሆኑ እሱ እግዚአብሔር ይስራላችሁ። ተባረኩ፣ ተባረኩ። እግዚአብሔር አብዝቶ ይባርካችሁ። በእውነት እግዚአብሔር ይባርካችሁ። ችግር አለ። ማንም በዓለም ሳላችሁ መከራ አለባችሁ። ማንም ሰው በነፃ ሆኖ አይደለም እኔንም ሆነ ሌሎችን የምታገለግሉት። በየቤታችሁ አለ ችግር። ከችግር በላይ ግን እግዚአብሔርን ታዛችሁ እኛን እያገለግላችሁ ስላላችሁ እግዚአብሔር እናንተንም ያገልግላችሁ። የእናንተን ነገር እሱ ይስራ።
ጌታ ስሙ ይባረክ። እንግዲህ አገልግሎታችንን ከጨረስን እድሜያችን ትልቅ የሚሆን ትንሽ እግዚአብሔር በፈለገ ሰዓት ይወስደናል። ጌታ አይሳሳትም። ስለ እህታችን አቡዬ ወደ ጌታ መሄድ ጌታ ስሙ ይባረክ። እግዚአብሔር ይመስገን። እሷን እርሶ ገና አገልግሎቱን አልጨረሱም ብለዋል። እንግዲህ አቡዬን ጨረስሽ ብሎ ወስዷታል። ማን ይከራከራል ከእግዚአብሔር ጋር? የጌታ ስም ይባረክ። እግዚአብሔርን እናመሰግናለን። ሩቶች ገንዘብ ላኩልን፣ ይህን ፕሮግራም አዘጋጀን፣ ምሳ ይብሉልን በደንብ አሉ። ጌታ ስሙ ይባረክ። እህት ብዙዬ፣ ብዙዬ ነይ። ጌታ ይባረክ። ጌጣችን፣ የቸርቻችን ጌጥ ናት ብዙዬ። ጌታ ስሙ የተባረከ ይሁን። አሜን። አሜን። ጌታ ስሙ ይክበር። ሃሌሉያ። ተነሽና ልበሽ ብዙዬ። እናታችን ብርቃችን ጌጣችን ናት የቤተ ክርስቲያናችን። ሃሌሉያ፣ ሃሌሉያ፣ አሜን። ባሻ ገብረ ሚካኤል፣ ባሻ ወደዚህ ይመጣሉ። ሃሌሉያ፣ እግዚአብሔር ይመስገን። ብዙ ውበቶች፣ ብዙ ፈርጦች አሉን በቤተ ክርስቲያናችን። የእግዚአብሔር ስም ይባረክ። ሃሌሉያ። ሁላችሁም ወደዚህ አድርጉ። ሃሌሉያ። እህት አስራት በቃ መነሳት ካልቻሉ እዛው ይቆሙ ለጸሎት። አሜን።
እሺ፣ ጋሽ ዘላለም እዚህ ቦታ የሉም። ባለቤቱ እህት አልማዛለች፣ እሷ ትቀበላለች። ጌታ ስሙ ይባረክ። ሻለቃ አሰፋ። ያው የ84 ዓመቱ ጎልማሳ የሚለብስ ነው። ጋሽ ኃይሌ፣ የጋሽ ኃይሌ ተወካይ ጋሽ በራሳ ትቀበልለታለህ ለጋሽ ኃይሌ። በዛውም ደግሞ ጋሽ በራሳም የራሱን ይቀበላል። እሺ፣ የጋሽ በራሳን ደራርቦ እንግዲህ። እህት አበበች ተወካይ ነው። ይመጣሉ። እሺ። እሺ። ብርቴ የትዝታን ተቀበይላት ነይ። ተናኜ አልመጡም። ለእህት ተናኜ አክሊሉ ይቀበልላቸዋል። እሺ፣ መኮንን ለአብርሃም ስጠውና አብርሃም ሙሉዬን ያለብሳታል። አሁንም መኮንን ለአብርሃም ያቀብላል። አሰግዬን እዛው ጋር። Okay፣ አሁንም ትሄዳለህ። ጋሽ ጥላሁንን እዛ ጋር ታለብሳቸዋለህ። ጋሽ ጥላሁን።
አልማዝ አስጨናቂ ወደዚህ ወንድም ይሁኔና እህት ትዝታ ሃሌሉያ። እግዚአብሔር አምላካችንን ስለ ሁሉ ነገር እናመሰግናለን። አሁን ወንድማችን በርናባስ የቤተ ክርስቲያናችን የሽማግሌዎች ሰብሳቢ መሪ ወደዚህ ይመጣና ንግግር ያደርጋል። ከዛም ይጸልይልንና ወደ ምሳ እንሄዳለን። ከምሳ በኋላ ቡና ሻይ ይኖረናል፣ እንዳትሄዱብን። ከዛ በኋላ ደግሞ በየአረጋውያን ጋር ያደረግናቸው ንግግር የምናየው አለ። ከምሳ በኋላ እሱን አይታችሁ ተዝናንታችሁ ቡና ጠጥታችሁ ነው የምትሄዱት። ከእኛ ጋር ሁኑ።
ትናንትና ማታ ላይ ነው የገባሁት። ጋምቤላ ነበርኩ ለ7 ቀን ያክልና እዛ ስለ ትውልድ እናወራ ነበርና 80 ዓመታችሁ ቢሆን ዛሬና ሰዎች የምታውቋቸው ሰዎች፣ የቤተክርስቲያን ሰዎች፣ የምታገለግሏቸው ሰዎች፣ በህይወታችሁ በተለያየ አጋጣሚ ያገኛችኋቸው ሰዎች ስለ እናንተ ምን ቢሏችሁ ደስ ይላችኋል እያልን ጥያቄ እንጠይቅ ነበር። በጣም ወጣት ልጆችን ማለት ነውና እሱን እያሰብኩ ነበር። አሁን ቆሜ አሁን ባላችሁበት እድሜ ላይ ሆናችሁ፣ አሁን ባላችሁበት ሁኔታ ሆናችሁ ስለ እናንተ ቤተክርስቲያን ምን ትናገር ቢባል መናገር የምችለው አንድ ነገር ነው። የምታዩት ነገር በሙሉ እዚህ ጋር ያሉ መሪዎች፣ አሁን እያገለገሉ ያሉ ሰዎች የሰሩት ሳይሆን እናንተ ያኔ በነበራችሁበት ዘመን የሰራችሁት ፍሬ ነው ይሄ። ስለዚህ እግዚአብሔርን ከፍ እንድታደርጉ እንድታመሰግኑ ጠይቃችኋለሁ። እኛ የዘመን ባለተረኞች ሆነን ድንገት እዚህ ዘመን ላይ ነገሩ ሊጠናቀቅ ሲል መጨረሻዋ ስራ ላይ አንድ ቆርቆሮ ለማስቀመጥ ቆምን እንጂ የጸለያችሁለት ትውልድ፣ ብዙ ነገራችሁን ያካፈላችሁት ትውልድ፣ ምክንያቱም በትውልድ ምክንያት ብዙ ነገር ሊለዋወጥ ስለሚችል አባቶች በትክክለኛ መንገድ ሲሄዱ ትውልዱ የተባረከ እንደሚሆን፣ አባቶች ደግሞ የተሳሳተ መንገድ ውስጥ ሲገቡ ትውልድ ተንጋዶ እንደሚያድግ፣ አንዳንድ ትውልድ ደግሞ የትናንት አባቶቹ ያለፉበትን የነገሩትን የሚረሳ ትውልድ ሆኖ ትውልድን ስለሚያበላሽ፣ አንዳንዱ ደግሞ ትውልዱ ያጠፋውን ነገር አቅንቶ የሚሄድ ስለሆነ ቤተ ክርስቲያን ሁልጊዜም የትውልድ ቅብብሎሽ ያለባት ቤት ናት። አንዳንድ የተሳሳተ ጥግ ይዝና ወጣቶች ብቻ ሲታዩ ደስ የሚለው ቤተ ክርስቲያን አለ፣ ጤነኝነት አይደለም። አንዳንድ ቦታ ደግሞ ምናልባት ወደ አውሮፓውያኑ ምድር ብዙ ጊዜ ሲባል እንደምንሰማው እዛ ደግሞ በጣም ትልልቅ ሰዎች ይኖሩና ወጣቶችና ልጆች የሌሉበት፣ ተቀባይ ትውልድ የሌለበት ይሆናል። ይቺ ቤተክርስቲያን በምን ታድላለች ካላችሁ እንደናንተ አይነት አባቶች የሚመክሩ፣ የሚገስጹ፣ ለትውልድ የሚያስተላልፉት ነገር ያላቸው፣ ቢናገሩ ብዙ ሰባኪ የማያስፈልገን፣ እነሱን በመስማት በምስጋና የምንሞላበት ትልልቅ እናቶች፣ ትልልቅ አባቶች ስላሉ እግዚአብሔርን ስለዚህ እንድትባረኩ ጠይቃችኋለሁ። ምናልባት አንድ ቃል ብቻ ላንብብና ከዛ ጸልያለሁኝ። ማመስገን ያለብኝንም በዚሁ እንዳመሰግን እድል ከተሰጠኝ ማለት ነው። መዝሙር 78 ላይ ያለ ቃል ነው ማነበው። መዝሙር ምዕራፍ 78 ላይ ግን አለፍ አለፍ ብዬ አሁን የተናገርኩትን ቃል የሚያጸና ክፍል ነው ማነበው። እንደዚህ ይላል ቁጥር 3 ላይ፣ የሰማነውንና ያወቅነውን አባቶቻችንም የነገሩንን ለሚመጣው ትውልድ ከልጆቻቸው አልሰወሩም ይላል። እንግዲህ በዚህ generation ላይ ያለ ትውልድ መናገር ካለበት ራሱ ስለሰራው በሱ ዘመን ስለሆነው ብቻ መሆን የለበትም። የሰማነውንና ያወቅነውን ይላል። ትላንትናን ሲያስብ አባቶቻችንን የነገሩንን፣ እኛ ደግሞ ኃላፊነት አለብን ለሚመጣው ትውልድ ደግሞ ይላል። ስለ ራሱ ኃላፊነት ሲናገር እነሱ ከልጆቻቸው አልደበቁምና እኛ ደግሞ ለሚቀጥለው ትውልድ የምናስተላልፈው ሊኖር ይገባል። ቁጥር 6 ላይም ሲናገር የሚመጣ ትውልድ የሚወለዱም ልጆች ያውቁ ዘንድ ተነስተው ለልጆቻቸው ይነግራሉ። ምናልባት ቤት እንደሆናችሁ ብዙ መድረክ ላይ ካልቆማችሁ እንደማታገለግሉ ተሰምቷችሁ ይሆን አላውቅም። የምትናገሯቸው እያንዳንዱ ነገሮች የወንጌል መስበክ ያክል ትልቅ ጉልበት አላቸው። ወንጌልን ነው የምትናገሩት። እናንተ ከሰማችሁት አይደለም የምትናገሩት፣ እግዚአብሔር ካሳለፋችሁ ነው የምትናገሩት። እሱ ደግሞ ጉልበት አለው። እግዚአብሔር እንዲህ ሆኜ እንዲህ አደረገልኝ ስትሉ የሰውን ልብ የሚረታ የእግዚአብሔር እውነት በውስጣችሁ ያልፋል። ስለዚህ በመኖራችሁ እንደው ጥቅም እንደሌለው፣ እንደደከመ፣ እንዳበቃ አይነት ስሜት እንዳይሰማችሁ። ስትጸልዩ እዚህ ቤተክርስቲያን ለውጥ ይኖራል። ስትናገሩ ቤተክርስቲያን ውስጥ ለውጥ ይኖራል። ስትመክሩ፣ ስትገስጹ እናንተ ተሰሚነት አላችሁ። በመኖራችሁ እኛ እንደምናገለግላችሁ ሳይሆን እናንተ ስትኖሩልን እንደምንገለገል ነው እኛ የሚገባ። ስለዚህ በጣም ነው ደስ የሚለኝ ይህንን ቀን ሳይ። ይህንን ፕሮግራም የምታዘጋጁ የሺ ውበት አገልጋዮችን በጣም መባረክ እፈልጋለሁ። በተለይ በመሪ ጉባኤ team ውስጥ ወገቧን አስራ ስለ እናንተ የምትጨቀጭቀን እህታችን ትንሷለች። በፍጹም የእናንተ ነገር አይሆንላትም። ቆይ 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 ቆይ፣ ያንን ሳናወራ አንወጣም ትላለች። አጨብጭቡላት፣ እግዚአብሔር ይባርካት። በጣም ደስተኛ ነን እሷ በመካከላችን ስላለች። ከዚህ የተነሳ ጋሽ አክሊሉ ያው ብዙ ዘመን ይህንን አገልግሎት በጣም ራሱን ሰጥቶ ምንም ሆይታ ሳይፈልግ ሲያገለግል የነበረ ነው። ቀድሞ የነበሩ የሚያገለግሉ ጋሽ አክሊሉንም አጨብጭቡለት፣ እግዚአብሔር ይባርክ። እነ መስፍኔን እያየሁ ነው፣ እነ ሚሚን፣ እነሱም በዚህ አገልግሎት ውስጥ ያገለግሉ ነበር። ዛሬም እንግዳ ሆነው መጥተዋል። እግዚአብሔር ይባርካቸው እነሱ። እንደገና ደግሞ በጣም የብዙ ጊዜ እነ ጋሽ አክሊሉ ጩኸት፣ የብዙ ሰዎች ጭንቅ የነበረ፣ ወጣቶች ወደዚህ ቢገቡ ጉልበት ይሆኑናል፣ አብረውን ይሮጣሉ ሲሉ ነበር። እነ ሃኒዬ፣ እነ ያሚ፣ በጣም እግዚአብሔር ይባርካቸው፣ ተባረኩ። ሌላ እዚህ አገልግሎት ውስጥ ምንም አይነት ጭቅጨቃ፣ ደብዳቤ ምናምን ምናምን ሳይላክላቸው ውስጣቸው እንግዲህ የእናንተ ጸሎት ይመስለኛል፣ ውስጣቸው እዛ የዚህ ራእይ ረሃብ ገብቶ እዚህ ላይ ካላገለገልን ሞተን እንገኛለን ያሉ በአሜሪካን ሀገር የሚገኙ፣ በተለይ የወንድማችን ታሪኩ ባለቤት እምሽ፣ የወንድማችን የሙሉቀን ባለቤት እንቁ፣ እነሱ ሁለቱ በመሪነት ይመራሉ። በጣም ብዙ አሜሪካ ውስጥ ያሉ የእነሱ ወዳጆች አሉ። በደንብ አጨብጭቡላቸው። እነሱ ይህ ቪዲዮ ስለሚታይ እግዚአብሔር ይባርካቸው። እንግዲህ ስሜን እንዳልጠራ አደራ ብላኝ ነበረ፣ ግን ዛሬ ደፍሬ ጠርቻለሁ። በዛ ያሉ ስለ እናንተ በጣም የሚጨነቁ፣ ምን እናድርግ፣ እንዴት እናድርግ የሚሉ ሰዎች አሉ። እግዚአብሔር እነሱን ቤተሰቦቻቸውን ይባርክ። ዛሬ ይህን አገልግሎት እንዲያምር ወንድማችን ገዛኸኝ ሙሴ፣ አብርሽ ሊያገለግሏቸው ወደዚህ ስለመጡ እነሱንም እግዚአብሔር ይባርካቸው። ምናልባት መጨረሻ ላይ ሙሉዬ አሁን ስትና አንቺ ብዬ አልጠራትም፣ አንቱ ነው የምለው። ዛሬ አንቺ ልል ነበር ተሳስቼ። እኔ አንቱ ነው የምለው፣ ባለቤቴ አንቺ ነው የምትላትና ግራ እናጋባታለን ብዙ ጊዜ። ሙሉዬ ማማ የባሙን ትላንትና ነው የሰማሁት። ባሙ መታመሙ ክፍለ ሀገር ነበርኩና እንደው አንድ ቃል ልናገር፣ ለሁላችንም የሚሆን ነገር ብናገር ደስ ይለኛል። ብዙ ጊዜ ውስጣችን እንደዚህ አይነት ነገር ያስደነግጠንና እንደ እግዚአብሔር ሆይ እንዲህ ለምን እንዲህ ታደርጋለህ ካልን በኋላ በጣም የኃጢአተኝነት ስሜት ይሰማናል፣ እንሰበራለን። እግዚአብሔርን ተናገር ነው ብለን፣ እውነት ነው፣ እግዚአብሔር ሉዓላዊ ነው ብሎ ማሰብ፣ ጨከን ብሎ መኖር ጥሩ ነው። እግዚአብሔር ግን እንደዚህ በመናገራችሁ የሚቆጣ አምላክ አይደለም። እኔ በጣም መጽሐፍ ቅዱስ ሰሞኑን እያስተማረኝ ያለ ከመሪዎች ጋር ስንካፈል የነበረው እውነት አለ። ኤርሚያስ እግዚአብሔርን የሚናገር አይመስልም እየጮኸ ሲቆጣ፣ ምን አለ እንደው እናቴ ሆድ ውስጥ ውሃ ሆኜ በቀረሁ፣ ለአባቴ የምስራች ብሎ የተናገረው ያ ሰው የተረገመ ይሁን ይላል። ምንም የማያውቅ ሰውዬ፣ በአገር ሰላም የምስራች ልጅ ተወለደ ያለውን ሰውዬ ሁሉ እስኪረግም ድረስ ነበር ቁጣው። አንዳንዴ ከመጣብን ነገር የተነሳ የምንናገራቸው ነገሮች አሉ። ዳዊትም ታስታውሱ ከሆነ ሳኦል ባሳደደው ጊዜ ጠላቶቼ እንደ ውሻ ይሁኑ፣ በከተማ ይዙሩ፣ ይራባቸው፣ አይጥገቡ እንደውም እያለ እየተቆጣ ይናገራል። ግን ደግሞ እግዚአብሔር ጠላቱን ሲሰጠው፣ ሳኦልን ሲሰጠው ደግሞ ሳኦልን የሚገድል ጉልበት የለውም። ልብሱን ቆረጥኩ ብሎ ደግሞ ሲያለቅስ ሲያዝን፣ ወይኔ እግዚአብሔር በቀባው ላይ እንዲያደርጉ ብሎ ሲያዝን ታያላችሁ። እና ስሜቶቻችሁ እንደዚህ ተጎድተው እግዚአብሔር ጋር በምትናገሩት ነገር እኔ እግዚአብሔር አስመሳይ ሰው ነው የማይወድ የሚመስለኝ። ልባችሁ ውስጥ እንደዛ ካለ እኮ መጀመሪያውኑ ያውቀዋል። ስለዚህ እግዚአብሔር አዝኛለሁ፣ ለምን እንደዚህ ይሆናል በምትሉት ነገር እግዚአብሔር ቁጥት ብሎ የሆነ ነገር አያደርግም። እግዚአብሔር ልባችሁን ስትነግሩት የልባችሁን ይሰማል። ደግሞ እግዚአብሔር ጸጋን ይሰጣችኋል። ስለዚህ ሙሉ የእግዚአብሔር መልካም አምላክ ነው። እግዚአብሔር ይረዳናል። ጌታ ምን እንደሚያደርግ አናውቅም። እግዚአብሔር ሁልጊዜ የታምራት አምላክ ስለሆነ ሌሎቻችሁ በሕይወታችሁ እንደዚህ ሲሆን እግዚአብሔርን እንድታስቡ፣ እግዚአብሔር አለ በዙፋኑ እንድትሉ፣ የምትናገሩትን ነገር ሁልጊዜ እንደዛ እንዲሆን፣ ልባችሁ ውስጥ ያለውን ሐዘን ግን ለእግዚአብሔር ለመንገር አትፍሩ። እግዚአብሔር እውነተኛ ወዳጅ ስለሆነ ልባችሁን መስማት ስለሚፈልግ በዚህ ቃል ላጽናናችሁ ፈልጋለሁ። እንጸልይና ከዛ ወደ ማዕዱ እንሄዳለን። አምላካችን እግዚአብሔር ሆይ፣ ስለዚህ ቀን እጅግ አድርገን እናመሰግንሃለን። መልካም ስለሆንክ እግዚአብሔር ሆይ፣ መልካምነት ያላንተ እግዚአብሔር ትርጉም ስለሌለው፣ የዘላለም አምላክ እግዚአብሔር ሆይ፣ በእውነተኛ ፍቅር እግዚአብሔር ሆይ ወዳጆቻችንን እንድናስብ ይህ ውበት ደምቆ እንዲወጣ ስላደረግክ እናመሰግንሃለን። ቤተ ክርስቲያን እንድትቀባበል የረዳህ እግዚአብሔር ክብር ላንተ ይሁን። የእነሱ መኖር ዛሬ ትውልድን ማየት ስለሆነላቸው፣ በሚያዩት ስራ ሁሉ አንተን ለማመስገን የምስጋና ርዕስ ስለሆነላቸው ክብር ላንተ ይሁን። ስለማትጥላቸው ስለማትተዋቸው ተመስገን። ይህንን ዕድሜ ስላሳያቸው ተባረክ። እያንዳንዱን የፈተና ቀን፣ እያንዳንዱን የጭንቅ ቀን ሰው በማይደርስበት ስፍራ ሁሉ ደርሰህ አባብለህ አንስተህ ፈውሰህ እግዚአብሔር አምላክ ይህን ቀን ስላሳየህ ስምህ የተባረከ ይሁን። የዘላለም አምላክ እግዚአብሔር ሆይ፣ እንደ ልመናቸው ደግሞ የክብርን አካሄድ እንድታደርግላቸው፣ በደስታ አንተን እየባረኩ ወደ አንተ የሚሄዱበት እንዲሆንላቸው፣ ከስቃይ ከሕመም እንድትታደጋቸው በኢየሱስ ስም ለመንኩ። ስለ ሁሉ ተመስገን። ይህንን አገልግሎት አንተ አብዝተህ ባርከው። መጋቢ ይድነቅ እግዚአብሔር ሆይ ባለበት አንተ እግዚአብሔር እንድትባርከው እንለምንሃለን። ራእዩን ስላስቀመጥክ በውስጡ ስምህ የተባረከ ይሁን። ራእዩን የሚያስፈጽሙ ደግሞ እግዚአብሔር ሆይ ወዳጆችን፣ ልባቸው ውስጥ ሸክም የሆነባቸውን ታላላቆችን ታናናሾችን ስለሰጠህ ተመስገን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ለዚች ቤተ ክርስቲያን የምስጋና ርዕስ ስለሆኑ እናመሰግንሃለን። እንደ ሸክም ሳይሆን እንደ ምስጋና ስለምንጠራቸው እናመሰግንሃለን። ውበታቸውን ስናይ በእምነት እንድንኖር ምሳሌ ስለሆኑልን እናመሰግናለን። ደግሞ ይህንን የሚያክል ምስክር ስለሰጠህን ስም የተባረከ ይሁን። በኢየሱስ ስም ውበትን ጨምርላቸው፣ የውስጥ ጥንካሬን ጨምርላቸው፣ በአንተ ላይ መደገፍን ጨምርላቸው። ዘመናቸው የደስታ ይሁን። አንተን በማክበር ይታወቁ። ለምድሪቱ ከመጮህ አያቋርጡ። የእነሱ ጩኸት እንዳቆማት አሁንም እግዚአብሔር ሆይ በፊትህ አይታጡ። ስለ ሁሉ ተመስገን። በፊታችን የቀረበውን ምግብ አንተ ባርክ። ያዘጋጁ እጆች ሁሉ የተባረኩ ይሁኑ። ከሰዓታችን ውሏችን የደስታ የፌሽታ እንዲሆን ሁሉን አሳልፈን ላንተ ሰጠን። በጌታ በኢየሱስ ስም ጸለይን፣ አሜን።
ስም የተባረከ ይሁን። ገንዬ ቆንጆ ምሳ አዘጋጅታልናለች። ሽታው ራሱ እዚህ ቁጭ ብለን ያናውጠናል። ጌታ ይባርክሽ ገኒ።
አመሰግናለሁ እግዚአብሔር አምላክ ንጉሥ ነውና ብቻውን የሚኖር ተቆጣጣሪ ሁሉ በእጁ ነው።
Thank ያለ ነገር ጌታ ገና አልላችሁ በፍጹም